وصلى الله وسلم على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى الله، وخير الهدى هو القرآن. أما بعد، እንግዲህ ወንድማችን ብዙ ነገር በኦሮምኛ አስተላልፎልናል፣ ብዙ ነገር ነግሮናል። እኔ የማስታውሳችሁ ነጥብ፣ እኔ ልነግራችሁ የምፈልገው ነጥብ ከቁርአን አንድን አንቀጽ ነው። አላህ ስብሓነሁ ወተዓላ ይሄ ቁርአን የሰው ልጆች ወደ ሰው ልጆች ሲወርድ የወደፊቱን አመላካች የነበረውን ደግሞ ገላጭ ነው። ታዲያ ይሄ ቁርአን ምን ይለናል? ስለ ሰዎች ባህሪና ስለዛ መፍትሄ ሲነግረን ምን ይለናል? ظهر الفساد في البر والبحر بما كسبت أيدي الناس። ፈሳድ የሚባለው ነገር፣ ብክነት የሚባለው ነገር፣ ችግር የሚባለው ነገር፣ ጭንቀት የሚባለው ነገር በሰው ልጆች መካከል ተንሰራፋ። ለምንድን? ቢማ ከሰበት አይዲ ናስ፣ የሰው ልጆች በእጃቸው በሰሩት ስራ፣ የሰው ልጆች በቀጠፉት ቅጥፈት፣ የሰው ልጆች በሚሰሩት በደል ማለት ነው። ታዲያ ወንድሞቼ በየቦታው በየአካባቢው ምንን እንሰማለን? ምንን እናያለን? የተለያዩ የተፈጥሮ አደጋዎች፣ የተለያዩ ችግሮች፣ የኑሮ ውድነት፣ ድንገተኛ ሞት፣ ሐዘን፣ ብዙ ችግሮችና ጭንቀቶችን በየቦታው እንሰማለን፣ በየቦታው እንመለከታለን። በየቦታው በወንድሞቻችን ላይ የተለያየ ቦታ ላይ ሲደርስ እናያለን። ታዲያ ይሄ ሁሉ ጥፋት የማን ይመስለናል? የኛው የራሳችን ነው። አምላካችን አላህ ስብሓነሁ ወተዓላ ፈሳድ የሚባለው ብክነት የሚባለው ነገር ወደ ሰው ልጆች የሚደርስበት ምክንያት ራሳቸው በሰሩት ስራ ነው። ነዓም፣ በደል ሲንሰራፋ ምድር ላይ ከላይ ከአላህ ስብሓነሁ ወተዓላ ቁጣ ይመጣል ማለት ነው። የሰው ልጆች በደልን ሲያንሰራፉ አላህ ስብሓነሁ ወተዓላ ለቁጣ ባሮቹን ለማስጠንቀቅ እንደዚህ አይነት የመሬት መንሸራተት፣ ሌሎችም አደጋዎች ይከሰታሉ። ታዲያ ከበደሎች ሁሉ የከፋውና ትልቁ በደል ምን ይመስላችኋል? መዝረፍ፣ ዝሙት፣ መስረቅ? ላ ወላህ፣ አን ተጅዐለ ሊላሂ ኒደን ወሁወ ኸለቀክ። አምላክ አንድ ፈጣሪ አንድ አምላክ ፈጥሮህ ከሱ ጋር አቻና ቢጤን ማድረግ ከበደሎች ሁሉ በደል ነው። አላህን ስብሓነሁ ወተዓላ አምላክን ፈጣሪን እኔ አንተ አንቺን የሰው ልጆችን በአጠቃላይ የፈጠረውን ጌታ ምንም ነገር አያስቆጣውም። ሽርክ ወይንም ደግሞ ከአምላክ ጋር ሌላን አካል ማምለክና መገዛት እንደሚያስቆጣው ሌላ ምንም ነገር አያስቆጣውም ማለት ነው። ታዲያ ወገኖቼ አላህ ስብሓነሁ ወተዓላ የሰው ልጆችን የፈጠረበት ምክንያት اعبدوا الله ولا تشركوا به شيئا፣ አንድን አምላክ አምልኩ። አንድ